Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልኝ። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እንላለን። እዚህ ላይ ያየነው email check አያደርግም፣ error ብቻ ነው። እዚሽ ጋር እንያት email check የሚያደርግ ምናምን ምናምን የሚለውን የተወሰነ አለ። Email ም email check አንዳንዶቹ ትንሽ complex የሆኑ ኮዶች አሉ። ለምሳሌ website ን check ለማድረግ ይሄንን ነው የምንጠቀመው። Website ኡ ትክክል ነው አይደለም የሚለውን ይሄንን ነው የምንጠቀመው። ይሄንን I think እኔም የተወሰነ idea ለማግኘት ሞክሬ ነበር። ትንሽ complex ነገር ነው። ለማንኛውም ይቺ ኮድ ያለችው W3C ላይ ነው። W3C ላይ ነው። እዛ ላይ ማየት ትችላላችሁ ሄዳችሁ። ለምንድን ነው ምንን ያረጋግጣል፣ ምንን check ያደርጋል፣ website ኡ ትክክል ነው አይደለም የሚለውን ነገር ያረጋግጥልናል። ይሄ ነገር ለምን ይጠቅማል ስንል sometimes website አለኝ ይልና ይሄ የኔ website ነው ብሎ ቢያጭበረብረን check ማድረግ እንችላለን። ኢሜይልም እንደዚያው ኢሜይል ትክክለኛ ኢሜይል መሆን አለበት እንላለን። ስለዚህ email ንም check ማድረግ ይቻላል ማለት ነው። ስለዚህ ይሄን በተመለከተ የተወሰኑ ሀሳቦች አሉ፣ እነሱን እናያለን ማለት ነው። በቅድሚያ form ኡ ምንም የተቀየረ ነገር የለም፣ የነበረው form ነው። Error ም echo ያደርጋል። Submit አለው እዚህ ጋር መጨረሻ ላይ submit የሚያደርገውም submit እንደሚያደርግ ነው። ሌላ የተለየ ጉድ የለውም። እነዚህንም ያየናቸው ኮዶች ናቸው። The difference is about the comment, I mean the checking mechanism, the validation ማለት ነው። ስለዚህ እዚች ጋር server post ነው ወይ አለን። አዎ ነው። ስለዚህ empty ነው ወይ ብሎ check ያደርጋል። Empty ከሆነ አንድች variable አለች name error የምትባለው ላይ required የሚል ያስቀምጣል። አለዚያ ማለት ምን ማለት ነው? Empty አይደለም name ማለት name የሚለው text box ባዶ አይደለም ማለት ነው። ባዶ ስላልሆነ check ታስደርገዋለህ ወይም test input ታስደርገዋለህ። ምን ምን ነው trim ያደርጋል። እነዚህ ሶስት ኮዶች trim፣ strip slashes፣ HTML special characters የሚሉ method ኦችን ትጠቀማለህ። ሶስት እነዚህ ምን ይሰራሉ ተነጋግረናል። ያደርግና ይመልሶ ለዚህ ለ name ይሰጠዋል ማለት ነው። Name ከሰጠው በኋላ name አይደለ name ኡ check ይደረጋል። ይሄ ምንድን ነው check የሚደረገው? እዚች ጋር እቺ የ character ኡ መጀመሪያ ነው። እችኛዋ የ character ኡ ማብቂያ ነው። እነዚህ ማለት set of characters ናቸው። ስለዚህ name የሚባለው እቺ name መሆን የምትችለው ከየት እስከ የት ነው የሚለውን ነው የሚያረጋግጥልን። መሆን የሚችለው ከየት እስከ የት ነው የሚለውን ያረጋግጥልናል። Name መሆን የሚችለው small letter a፣ small letter z ማን ነው ከ A እስከ Z፣ ከ A እስከ Z upper case ም lower case። እቺ star የምትለዋ አንድ ወይም ከዛ በላይ ማለት ነው። አንድ character ከነዚህ ውስጥ ከ52 character ኦች ውስጥ A ከ Z ከ A እስከ Z 52 26 26 ናቸው። 52 character ኦች ውስጥ አንድ ማድረግ ትችላለህ name ን፣ ከዛ በላይም ሊሆን ይችላል። እቺ star አንድ ወይም ከዛ በላይ ለማለት ነው። ስለዚህ ትችላለህ። እቺኛዋ end ነው፣ የ character ኡ end ነው። እቺኛዋ የ character ኡ መጀመሪያ ነው ማለት ነው። ስለዚህ ከነዚህ ውስጥ ያለው ከ52ቱ አንድ character ይሁን ከዛ በላይ ይሁን ከነዚህ ውስጥ ነው ማድረግ። ይሄ ማለት ምን ማለት ነው? ቁጥር ማድረግ ትችላለህ? አትችልም ማለት ነው። Only letters and white spaces are allowed። እቺ error የምትለዋ ላይ ምን assign እናደርጋለን ማለት ነው። እነዚህን ነው ማድረግ የምትችለው ተሳስተሃል የሚል ነው የሚሰጠው ማለት ነው። ይሄን ነው የሚሰጠው። አለዚያ name ኡ ላይ check ማነው name ኡ ላይ ስህተት አለ ማለት ነው። የሚወስደው ላይ name ኡ ላይ ስህተት አለ ወይ name ኡ ምንም የለውም ባዶ ነው ማለት ነው። Display ሲደረግ ባዶ ነው። ምክንያቱም ይሄን አሁን name ኡ ወስዷል፣ check ተደረገ፣ ወስዶ check ተደረገ። ሲወስደው ከ A ከ Z ውጪ ናቸው። ስህተት አለው አሁን ይሄ ራሱ ማለት ነው። እዛ ጋር check ሲያደርገው post ሊያደርገው ይችላል ማለት ነው። እሺ ይሄን ጨረስን። ምኑን ነው የጨረስነው? የ name ን ማለት ነው። ከዛ የ name ን ከጨረስን በኋላ እዚህ ጋር እንምጣ። Email ን ባዶ ነው ወይ email empty ነው ወይ ኢሜል አልን። ከሆነ email is required የሚል ጽሁፍ እዚች ላይ እናኖራለን ማለት ነው። Else ካለው ምን ያደርጋል? Test ያደርጋል። Test input አይተናል። Test ያደርጋል። Test ያደርግና እቺን method ያዙልኝ please፣ በጣም አስፈላጊያችን ነች። ኢሜል የሰጠነው ኢሜል በዚች constant አማካኝነት በዚች keyword አማካኝነት ያረጋግጣል። ይሄ constant filter validate email የሚል ነው። መጠቀም ትችላላችሁ። At any time t ምን የሚያደርግ email ን validate የሚያደርግ ኢሜሉ valid ነው invalid ነው የሚለውን የሚያረጋግጥልን ማለት ነው። ስለዚህ email validate ያደርግልናል እንላለን ማለት ነው። ስለዚህ email validate ለማድረግ እችን እንደ constant እንጠቀማለን። Method ዷ ማነች? Filter var ነው የሚለው። Different from filter var ከሆነ፣ filter ተደርጎ በትክክል ካልሆነ ማለት ነው። ይችኛዋ አፍራሽ ነች። Filter ተደርጎ ያለፈ ነው ወይ የሚል check፣ ማን ነው check የተደረገው? በዚህ with respect to this ማለት ነው። ሁለት parameter ያስፈልገዋል። አንዱ ኢሜይሉን ነው የምትልኩት፣ አንዱ እችን constant ነው የምትልኩት። እነዚህ ሁለቱን ልከን ለዚህ filter var የሚባል function ለዚህ ልከ ነው true ከመጣ ማለት ሲወጣ false ነው ማለት ነው። False ነው ማለት valid ነው ማለት ነው። Valid ነው ማለት ነው። ነገር ግን ይሄ ነገር check ሲደረግ እችን ተዋትና እችን negation ን ተዋትና ይሄ filter ተደረገ፣ አለፈ ፈተናውን፣ true ነው ማለት ነው። Filter ተደርጎ ፈተናውን ካለፈ true ነው። True ከሆነ negation ኑ ሲሆን false ይሆናል ማለት። False ሲሆን ይሄ አይሰራም። Which is ፈተናውን ስላለፈ። እሺ፣ ፈተናውን ወደቀ እንበል። ምንድነው ፈተናውን መውደቅ ማለት? ይሄ ኢሜል ትክክል አይደለም ተባለ። Filter ሲደረግ ትክክል አይደለም፣ ኢሜሉ ትክክል አይደለም ተባለ። ትክክል አይደለም ማለት false ነው። የ false negation true ነው። True ሲሆን ትክክል ባለመሆኑ ምክንያት ይቺን ጽሁፍ እዚህ ውስጥ እናኖራታለን ማለት ነው። ስለዚህ ይህም በዚህ መልኩ ነው። እችኛዋ frankly speaking I have tried፣ እችን ለማወቅ በጣም ሞክሬያለሁ፣ ግን ትንሽ ጠንከር ብላለች። In short እነዚህ አሁን ከ A እስከ Z ያሉት negation ም ይኑረው አይኑረው ከ0 እስከ 9 ያለውን ጠቅላላ መጠቀም ትችላላችሁ። እነዚህ character ኦችን ምናምን በሙሉ አንድም ይሁን ከአንድ በላይ መጠቀም ይቻላል የሚል ነው። በዚህም side እዚህ ጋር ያላችሁት እንዳለ የምንጠቀመውን ነው check እያደረገን ነው። Website ኡን website ኡ ማለት ይሄ ከ box ኡ ላይ የምንወስደው ነው። ስለዚህ ያንን check ያደርግልናል ነው። ይችን ማለት ነው test ተደርጋ የመጣችውን check ያደርጋታል። ይችኛዋ እዚህ ጋር እንደ አንድ parameter ነው። ይሄኛው ሌላ parameter ነው። ይሄኛው validation ኑ criteria ነው። Validation criteria ይሄኛው validate የሚደረገው ነው። ይሄ check ተደርጎ pattern ኑ ትክክል ከሆነ ይሄ ትክክል ነው፣ pattern ትክክል ነው፣ match ያደርጋል ከተባለ ይቺ true ነች ማለት ነው። True ስትሆን ይሄኛው false ስለሚያደርጋት ይሄ አይሰራም፣ invalid URL አይልም። ነገር ግን ይሄ fake ነው ከተባለ ይቺ false ትሆናለች ማለት ነው። False ስትሆን ይሄ negate ሲያደርገው true ይሆናል። True ከሆነ ይቺ ትሰራለች፣ invalid URL የሚል message ይሰጠናል ማለት ነው። እስኪ check እናደርገዋለን። Effective ነው አይደለም የሚለውን check እናደርጋለን። But sometimes ሊያስቸግረን ይችላል። Format ኡ ብዙ አይነት ስለሆነ፣ የ website በጣም ብዙ አይነት ስለሆነ sometimes ሊያስቸግር ይችላል። እናየዋለን አብረን። ሌላ እዚሽ ጋር ስንመጣ comment ነው። Comment post comment if empty ከሆነ comment ላይ ባዶ ነገር ነው የምናኖረው። Else comment ን check ታስደርገዋለህ። ከዛ comment ን እዚህ ላይ ታመጣዋለህ ማለት ነው። እንደገና empty gender ን check ያደርጋል። Gender ባዶ ከሆነ required ይልሃል። ባዶ ካልሆነ ምንም አይልም። Test input ያደርጋል፣ እዛ gender ላይ ያደርጋል ማለት ነው። ከዛ እነዚህ value ይዘዋል። ይሄም value ይይዛል። ወይ ይሄ ወይ ይሄ ነው የሚይዘው፣ ከሁለት አንዱ ነው። እዚህ ጋም ይሄ የዚህ value ሊኖረው ይችላል፣ ላይኖረው ይችላል፣ ባዶ ሊሆን ይችላል። እዚህ ጋር ደግሞ ስንመጣ website ኡ ይሄን value ሊሆን ይችላል የሚይዘው ወይም ደግሞ website ኡን ራሱ ሊሆን ይችላል የሚይዘው ማለት ነው። በዚህ መሰረት ሌላ ደግሞ ይህም እንደዚሁ ኢሜይልም እንደዚሁ ባዶም ሊሆን ይችላል፣ ላይሆንም ይችላል። ስለዚህ መጨረሻ ላይ ይሄኛው display ነው የሚያደርጋቸው ሁሉንም ማለት ነው። እስኪ run እናድርገው እንላለን። Run, run, run. Okay, save አላረኩትም፣ እዛው ባለበት ቦታ ላይ ነው። Three ስለሆነ save as እንበለው። Save as C ውስጥ ነው save የምናደርገው። Save C ውስጥ save WAMP server www my tutorials እዚሁ ባለበት save እናድርገው። Three ነው የሚለው። ስለዚህ እዚህ እንምጣና form validation ኑ three እንበለው ማለት ነው። Enter እንበል። እንዳያችሁት ይሄ ነገር ቀይ ሆኗል። ቀይ የሆነው ከሰማይ ተገልብጦ ምናምን አይደለም። ምንድን ነው ቀይ ያደረገው ምናምን የሚለውን form ኡ ላይ ዝም ብለን እያየን መስራት እንችላለን ማለት ነው። እሺ፣ ቀይ የሆነው በምን ምክንያት ነው የሚለው እዚህ ጋር dot error ማለት style አለ። እዚህ ጋር dot error ስንል CSS ነች። Dot error ስንል class ማለታችን ነው። Class Error የሆኑት ጠቅላላ color ኣቸውን ቀይ አድርገው ነው text color ኡ። ማን ማን ናቸው class ኣቸው error የሆነው? ይኸው እዚሽ ጋር ማን እቺ ጽሁፍ እንዳለች መጀመሪያ ላይ display የምትሆነው እቺ ጽሁፍ ቀይ ትሆንልኝ። ሌላ class ውስጥ error የሆነው dot፣ እቺ star፣ በቃ ሌላ የለንም። ሌሎቹም class እንዲህ ብላቸው ይኸው class error አለ። Website ነው የሚለው። መቼ ነው ይሄን የሚያደርግልኝ? ጽሁፎቹ ባዶ አድርጌ submit ስላቸው ሲወጣ ታያላችሁ። Display ሲሆን መመልከት ትችላላችሁ ማለት ነው። ስለዚህ እነዚህ ባለበት በዚህ way ነው። እዚህ ጋር required ይላል፣ ቀይ ቀይ፣ ምንም አዲስ ነገር የለውም። እዚህ ጋርም ቀይ ይላል። ለምን ቀይ ያለ? Class ብለን star አረግናት። Class ኧ ምንድን ነው? Error ነው። ስለዚህ class ኡ error የሆነው እዚህ ጋር አስጠንቅቀናል። Dot error ስንል class name ኣቸው error የሆነው color ኣቸው ቀይ ይሁንልኝ ስላልነው ነው። ስለዚህ እዚህ ጋር እንምጣና እስኪ እዚህ ውስጥ ዳውድ ልበል። ዳውድ ነው ያልኩት። እዚህ እንዲህ ልበለው። እዚህ ውስጥ website እስኪ እያንዳንዱን check እያደረግነው እንሂድ። እያንዳንዱ check እያደረግነው እንሂድ። ይሄኛው check የምናደርገው ስም ነው። ስሙ ላይ 56 ልበለው። ስሙ ላይ 56 ልበለው ስለው only letters and white spaces are allowed አለኝ። ይሄ email is required ነው እያለኝ ያለው። ይሄ እንደዛ ነው። እሺ ዳውድ ልበለው። ጽሁፍ ችግር የለውም። እዚች ጋር ዳውድ ብዬ ልተወው። ዳውድ ብዬ ተውኩት። ከዛ ዳውድ ብዬ ስተወው የሚለውን እንስማ። Invalid email format አለኝ። ትክክል ነው። Invalid email format። እሺ ዳውድ አልኩት። ይህንን ደግሞ ዳውድ ልበለውና email address ላስቀምጥለት። Website www አልኩት። ይህን ይቀበለኛል? እንየው እስኪ። Submit። Invalid URL እያለኝ ነው ማለት ነው። ስለዚህ አይቀበለኝም። ከዛ ምን እናድርግ? እሺ እቺን ዳውድ ልበላት። እቺን ኢሜል ዳውድ የምትለዋን ላስቀምጥ። ከዛ እቺን www.youtube.com/ethioprogramming ልበለው ብዬዋለሁ። Comment መጻፍም አለመጻፍም እችላለሁ። ከዛ submit ልበለው፣ submit ልበለው፣ submit ልበለው፣ submit ስለው ምንም ችግር የለውም ማለት ነው። ስለዚህ ይሄንንም ተቀብሎኛል፣ ይሄንም ተቀብሎኛል፣ ይሄንንም ተቀብሎኛል። Comment ችግር የለውም። Male እና female gender is required ይላል። ለምንድነው gender is required ያለው? ስላልመረጥን ወይ ይሄን መምረጥ ነበረብን። አሁን አይመጣም፣ የሌሎቹ ስላልሞላ ናቸው ነው። በዚህ መልክ ይሆናል ማለት ነው። ስለዚህ እነዚህም በዚህ way check ማድረግ እንችላለን ማለት ነው። ይሄኛው ነው ያላሳየኋችሁ website ኡ እንዴት check ይደረጋል። ይቺ built-in function ነች። ይሄን character እንትን ብለናል። ሌላ age ምናምን እንትን ብንል ራሱ check ማድረግ ይቻላል ወይስ አይቻልም የሚለው age ብንጨምር ለምሳሌ አሁን ምን ማድረግ ይቻላል? እቺን check ማድረግ ይቻላል። የሆነ data እንቀበላለን። የወሰድነውን data አሁን ልክ እንደ test input check አደርገዋለሁ። ምኑን ነው check የማደርገው? Data ውን። እቺ data አለች አይደል? Check አደርጋታለሁ። ምንድን ነው check የማደርገው? Get type፣ type ኡን pick አደርጋለሁ። Type ኡ pick ያደርጋል ማለት የ data ውን type ማለት ነው። አንስቼ x ላይ አኖረዋለሁ። ከዛ x integer ነው ወይ ብዬ check አደርጋለሁ። x integer ነው ቁጥር መሆኑን ለማረጋገጥ ወይም ደግሞ x float ነው ወይ የሚለውን ቁጥር መሆኑን ለማረጋገጥ ያኛውም character መሆኑን ለማረጋገጥ በዚህ way መሄድ ይቻላል። ወይም ደግሞ አሁን ባየነው in short እዚህ ጋር የተጻፈው ፊደል character መሆኑን ለማረጋገጥ እስከዚህ ካደረግን ዜሮ ማነው ቁጥር መሆኑን ለማረጋገጥ፣ በነገራችን ላይ space ንም ይጨምራል። እዚህ ጋር space ሆን ተብላ የተደረገች ነች፣ ይቅርታ። ስለዚህ እችኛዋ ቁጥር መሆኑን ከፈለግን፣ ቁጥር እንዲሆን ከፈለግን ከ0 እስከ 9 ማለት ነው። እቺን 0 እስከ 9፣ ከ0 እስከ 9 ብለን መጻፍ እንችላለን። 0 እስከ 9 ብለን መጻፍ እንችላለን ማለት ነው። በቃ ይሄን ብቻ ነው፣ ሌላ ምንም አያስፈልገውም። ቁጥሩ ብቻ እንዲሆን ከፈለግን በዚህ way ማስቀመጥ እንችላለን የሚለውን ሀሳብ እንድትወስዱልኝ ነው ማለት ነው። ስለዚህ የምትፈልጉትን በፈለጋችሁት way ማስቀመጥ ትችላላችሁ ማለት ነው። እሺ፣ ስለዚህ ይሄን በዚህ ማጣራት እንችላለን እንላለን። ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።